በሀገረ ኢትዮጵያ ሆነ በዓለም ዙሪያ ለምትገኙና በተለያዩ የ social media ሆናችሁ የዚህን የፍኖተ ዲሞክራሲ ኢህአፓ ሬዲዮ ፕሮግራሙን ለምትከታተሉ ኢትዮጵያኖች ሰላምታችን በያላችሁበት ይድረሳችሁ። እንዲሁም በፊታችን እሁድ የካቲት 23 ለሚከበረው የታላቁ የአድዋ 129ኛ የድል በዓል እንኳን አደረሳችሁ ከወዲሁ እንላለን። የዛሬው ልዩ ፕሮግራማችን የአድዋን በዓል ምክንያት በማድረግ ከኢህአፓ የቀረበውን የአድዋን ታሪክ የዳሰሰና ወቅቱንም ያመላከተ ጽሑፍ ይዘንላችሁ ቀርበናል። ቆይታችሁን ከኛ ጋር ታደርጉ ዘንድ በድጋሚ ጋብዛለሁ። መልካም ቆይታ።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።
የዛሬው ጽሑፋችን አድዋ የኢትዮጵያ ሕዝብ ገድል፣ የጥቁር ሕዝብ የታሪክ ምሰሶ ነው። አድዋ እኛ ኢትዮጵያውያን ብቻ ሳንሆን መላው የዓለም ጥቁር ሕዝብ ነጻ የወጣበት የኩራትና የድል ቀን ነው በሚል ነጻነት ወዳድ ሕዝቦች ሁሉ የሚያከብሩት ታላቅ የድል ቀን የክብር በዓል ነው። የታሪካዊ ወቅት የተከሰተው በዘመነ መሳፍንት ተበታትኖ ይኖር የነበረው የኢትዮጵያ ሕዝብ እንደገና ተሰባስቦ የሀገር ግንባታና ብልጽግና በጀመረበት ታሪካዊ ወቅት በመሆኑ ልዩ ትርጉም ነበረው። ከ1850ዎቹ በፊት የሀገሪቱን አንድነት አዳክመው የነበሩት መሳፍንት በአጼ ቴዎድሮስ አርቆ አሳቢነትና የአንድነት ስሜት ከተዳከሙ በኋላ የአጼ ዮሐንስና የዳግማዊ ምኒልክ ከፍተኛ ጥረት ታክለውበት ጠቦ የነበረው የሀገሪቱ ግዛት የሰፋበትና የአንድነት ወይም የኢትዮጵያዊነት ስሜት የነገሰበት፣ የኢትዮጵያ ሕልውናም እንደገና የቀናበት ያንሰራራበት ወቅት ነበረ። በኢትዮጵያ የረጅም ጊዜ ታሪክ ብዙ ጦርነቶች የተካሄዱ ሲሆን በተለይም በ16ኛው ክፍለ ዘመን በቱርኮችና በሌሎችም አረቦች ከፍተኛ ድጋፍ ኢትዮጵያን አጥለቅልቆ የነበረው የግራኝ አህመድ ጦርነት ለበርካታ ሕዝብ እልቂትና ለታሪካዊ ቅርሶች ውድመት ምክንያት ሆኖ አልፏል። በቅድመ አድዋ በእብሪትና በንቀት የመጣውን የእንግሊዝ ሰራዊትንም በመመከት አጼ ቴዎድሮስና በእርሳቸው የተመሩት የኢትዮጵያ አርበኞች ጀግንነታቸውንና ያትንኩኝ ባይነት ኢትዮጵያዊ ባህሪያቸውን በግብር በማሳየት ከፍተኛ መስዋዕትነት ከፍለዋል። በሀገሪቱ ምዕራባዊ ክፍል ሀገሪቱን በመውረር ከፍተኛ ጥፋትን እያደረሰ ወደ መሃል ሀገር በመገስገስ ላይ የነበረውን የደርቡሽ ወራሪ ጠላት አጼ ዮሐንስና በእርሳቸው የተመሩት የኢትዮጵያ ጀግኖች ከፍተኛውን መስዋዕትነት ከፍለው የመጣውን ወራሪ ጦር አይቀጡ ቅጣት ቀጥተው አንበርክከውታል። በጀግናው ራስ አሉላ አባ ነጋ የጦር አበጋዝነት በባህረ ነጋሽ፣ በዶጋሊ፣ በጉንዲትና በቀይ ባህር ዳርቻዎች በተደጋጋሚ በጣሊያኖችና በሌሎች ኃይላት ተሞክረው የነበሩት ወራሪዎችም በኢትዮጵያ ጀግኖች አርበኞች ድል አድራጊነት በድል ከሽፈዋል። ታዲያ በዚህ መልኩ ለብዙ ዘመናት በጦርነት ስትባዝን የቆየችውን ኢትዮጵያ ተዳክማለች፣ ኋላ ቀርነች ብለው በቅኝ ግዛታቸው ስር ለማስገባት የመጡትን የጣሊያን ወራሪዎች የኢትዮጵያ ሕዝብ ጦርነት በዛብኝ፣ ደከመኝ፣ ሰለቸኝ ብሎ በሩን ከፍቶ አላስገባቸውም። እርገጣችሁ፣ ግዙኝ፣ ንዱኝ፣ በዝብዙኝ ብሎ አልተንበረከከላቸውም። ይልቁንም ጦሩን ሰብቆ ጋሻውን መክቶ የቆየ ታሪኩን እንደገና ለማደስ ኢትዮጵያዊ ወኔውን ተላብሶ እንቢኝ ለአገሬ እንቢኝ ለክብሬ በማለት የነጻነት ምልክት፣ የማንነት መለያውና መከበሪያው፣ የባህሉና የመንፈሳዊ ቅርሱ መገለጫ በሆነችው የአረንጓዴ ቢጫና ቀይ ቀለም ሰንደቅ ዓላማ ስር በአንድነት ተሰልፎ ነበር በወራሪ ጠላት ላይ የዘመተው። የአድዋን ጦርነት የአገሪቱ መሪ አጼ ምኒልክና ባለቤታቸው እቴጌ ጣይቱ የአገር አድን ጥሪ ሲያውጁ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ አፋር፣ ከምባታ፣ ሲዳማ፣ አገው፣ ሸናሻ፣ ወላይታ ወዘተ ብለው ዘር ሳይቆጥሩና መንደር ሳይመርጡ ለሀገራቸው ክብርና ለነጻነታቸው ሲሉ በዱር በገደሉ ተሰማርተው በዘመናዊ መሳሪያ ታጥቆ ሰንቆና ተደራጅቶ የመጣውን የፋሽስቱን ጣሊያን ጦር በዱላ፣ በጎራዴ፣ በመውዜርና በመነሽር በመግጠም ለመላው ጥቁር ሕዝብ ተምሳሌነትና መኩሪያ የሚሆን የጀግንነት ታሪክን ለመጻፍ ችለዋል። 129ኛውን የአድዋን ድል በምንዘክርበት በአሁኑ ወቅት በዓሉን ከመዘከር ከማክበር ባሻገር የአድዋን ድል ታሪካዊ እንድምታ መረዳቱ ተገቢ ነው ብለን እናምናለን። አድዋ የኢትዮጵያውያን አንድነት መገለጫ፣ የመላው ጥቁር ሕዝብ የነጻነት ታጋዮች የጀግንነት የውል የድል ታሪክ ነው። የአድዋ ድል ከሀገራችን አልፎ መላው አፍሪካውያን ለክብራቸውና ለነጻነታቸው እንዲታገሉና አንድነታቸውን እንዲያጠናክሩ መሰረት የሆነ የይቻላልን መንፈስ በጽኑ ያሰረጸ ታላቅ የነጻነት ቀንዲል መገለጫ የድል በዓል ጭምር ነው። የአድዋ ድል ለሁሉም አፍሪካውያን ወይም ለፓን አፍሪካኒዝም ንቅናቄ ተምሳሌት የነጻነት ትግል ጮራ ፈንጣቂ ነው ማለት ይቻላል። የአድዋ ድል መላው የኢትዮጵያ ሕዝብ አጥንቱን የከሰከሰበት፣ ደሙን ያፈሰሰበት፣ ክቡር ሕይወቱን የገበረበት፣ አርበኛው በአንድነት ተሞ በወራሪው የፋሽስት ጦር ላይ ድል የተቀዳጀበት የጀግንነት የድል በዓል ነው። የአድዋ ድል ለአሁኑ ወጣት ትውልድ አንድነትን፣ ህብረትንና ህብረ ብሔራዊነትን ያስተማረ ብቻ ሳይሆን ኢትዮጵያዊነትን በቅርስነት፣ ኢትዮጵያን በሀገርነት ያወረሰ የጀግንነት ታሪክ ነው። በአንጻሩም ሀገር ሲደፈርና ሲወረር፣ ነጻነት ሲገፈፍና መብት ሲረገጥ እምቢኝ ባይነትና ባርነትን መታገልና ማስወገድ እንደሚገባና እንደሚቻል በተግባር ያስመሰከረና ያስተማረ የነጻነት ድል ታሪክ ነው። አፍሪካን ለመቀራመትና ኢትዮጵያንም ለመከፋፈል ለመገነጣጠል አልመውና አቅደው የተነሱትን እብሪተኛው የአውሮፓ ቅኝ ገዢዎችን ያሳፈረና ያስደነገጠ ጭምር ነው። አድዋ የሐቀኛ ሕዝብ የሀገር ወዳድነት ትርጉም ነው። የዛሬው ኢትዮጵያዊ ወጣት ትውልድ ከአድዋ የሚማረው ትልቅ ቁም ነገር ከምንም በላይ ሀገርን ማስቀደምን፣ ጾታ፣ ሃይማኖት፣ ዘር ሳይገድበው በህብረትና በአንድነት መታገልን፣ ለሀገር ክብር፣ ለመብትና ነጻነት መስዋዕትነት መክፈልን፣ አልፎም በኢትዮጵያ ሰንደቅ ስር ተሰባስቦ ተደራጅቶ ለኢትዮጵያ አንድነት መታገልን ነው። አድዋን ስናስታውስ ለሀገር ክብርና ሉዓላዊነት መተባበርና አንድነትን፣ አርበኝነትን የማንነት ማስረገጫ አኩሪ የጀግንነት ታሪክ ማስታወሻና ኩራትን መላበሻ የኢትዮጵያዊነት መገለጫ መሆኑን ጭምር ነው። ዛሬ 129ኛውን የአድዋ በዓል ስንዘክር በጥቂቱም ቢሆን የሀገራችንን ተጨባጭ ሁኔታ ማንሳቱ አስፈላጊና ጠቃሚ ነው ብለን እናምናለን። ይህ የጥቁር ሕዝቦች የነጻነት ቀንዲል ተምሳሌት የሆነው የአድዋ በዓል የሚዘከረው ኢትዮጵያዊ ታሪካችንና ጀግንነታችንን ቀጣይነትና ተከታታይነት ባጣበት፣ የሀገር አድን ጀግኖችን እየፈለግን ባለንበት፣ የኢትዮጵያ ሕዝብ የኢትዮጵያ ታሪክና የኢትዮጵያዊነት ጠላቶች የሆኑ አፍራሽ ዘረኞች ታሪካችንን በመበረዝና በማጉደፍ አጠናክረው በቀጠሉበት ወቅት ነው። ይህን በዓል የምንዘክረው እነዚህ ጠላቶች ሀገራችንን እያዋረዱ፣ ማንነታችንን እየደለዙና እየሰረዙ፣ የታሪክ ቅርሶቻችንን እየናዱና እያወደመው፣ ለዘመናት ያጋመዱንን ጥንታዊ እሴቶቻችንን እየበጣጠሱ እርስ በርስ እንዳንደማመጥ፣ እንድንጋጭና እንድንፋጅ በማድረግ ረገድ ብዙ የጥፋትን ጉዞን እያራመዱ ባሉበት ወቅት ነው። እነዚህ ዘረኛና ከፋፋይ አሜኬላዎች በታሪካችን ላይ ሲያፌዙ፣ በጀግኖቻችን ላይ ሲሳለቁ ማየቱ ለዚህ ትውልድ ከውርደትም በላይ ውርደት ነው ብንል ትውልድን ወቃሽ አያደርገንም። የኩራታችን ምንጭ የሆነው ብሔራዊ ቅርሳችንን በጀግኖች እናቶቻችንና አባቶቻችን በሕይወት መስዋዕትነት የተጠበቀ አንድነታችን ሲዋረድና ሲንኳሰስ፣ ዓለም ያደነቀው አርበኝነታችን በዘረኞች ሲረክስ ታዝበናል። ያለመታደል ሆኖ ዛሬ ታሪክ ሰሪው ሕዝብ መሆኑ ቀርቶ በለስ የቀናቸው ዘረኞችና ባንዶች ታሪክ ሰሪዎች ጀግኖችና አርበኞች እኛ ነን ብለው በሕዝቡ ላይ ሲሳለቁ ለመስማትና ለማየት ተገደናል። ታሪክ ትውልድ ካልዘከረውና ጀግናን ትውልድ ካላወደሰ፣ በታሪኩና በጀግኖች አርበኞቹ ካልኮራ፣ ፈለጋቸውንም ካልተከተለ ትውልዱ የሚገጥመው ጣፋንታ የጀግኖች ሀገርና የጀግኖች መንፈስ ፀሐይ ስትወጣ እንደሚቀልጥ በረዶ፣ የጀግኖች አባቶቹና እናቶቹም የጀግንነት ታሪክ አረም እንደዋጠው ማሳ የማይሆንበት አንዳችም ምክንያት አይኖርም። ይህ ሊሆን የሚችለው ደግሞ ታሪኩን የዘነጋ ትውልድ ማንነቱን በትክክል መገንዘብ ስለሚቸግረው ነው። አንድ ዜጋ የወደፊት ጉዞውን በውል ለመቀጠል የመጣበትን ማማተር አለበት የሚባለው። የሀገር ፍቅር ስሜትን ጠብቆ ለቀጣይ ትውልድ ለማስተላለፍ ደግሞ ታሪክን ማወቅ ብቻውን በቂ አይሆንም። ትልቁ ቁም ነገር የሀገር ሕልውናና የዜጎችን ክብርና አንድነትን የሚፈታተኑ ችግሮችን በቅጡ በማጤን ለችግሮቹ መፍትሄ ለማግኘት መሻትን ይጠይቃል። ይህንን በሚገባ ተገንዝቦ ተግባራዊ ማድረግ ካልተቻለ ደግሞ ያለፈ ታሪክ ወደፊት የሩቅ ተረት የማይሆንበት አንዳችም ምክንያት አይኖርም። ታሪክ እንደመዘገበው ሁሉ የታሪክ አደራ የተጣለበት ታሪክን የሚያድሰውና ታሪክን የሚጠብቀው ወጣቱ አዲሱ ትውልድ በመሆኑ አድዋን ስንዘክር፣ የካቲትን ስናስታውስ ከፋሽስቱ ጣሊያን ወረራ በኋላ የመጣውን የአድዋን ጀግኖች እናቶቹንና አባቶቹን ቆራጥ ወኔ የተላበሰውን ኢትዮጵያዊ ትውልድ በተለይም በኢህአፓ ዙሪያ ተሰብስቦ የሀገሩንና የወገኑን ችግርና ብሶት ያሰባሰበውንና የታገለውን ያንን ጀግና ትውልድ ማስታወሱ ተገቢም አስፈላጊም ጭምር ነው ብለን እናምናለን። ዘመኑ ያፈራቸው ሞት አይፈሬ ወጣቶች ላመኑበት ዓላማ ያዋጣል ላሉት ግብ ልክ እንደ ቀድሞ ጀግኖች አርበኞች እናቶቻቸውና አባቶቻቸው ራሳቸውን አሳልፈው ሰጥተዋል።
ፋኖ ተሰማራ፣ ፋኖ ተሰማራ፣ በዱር በገደሉ ትግሉን እንድትመራ ብለው ዘምረዋል። ብዙ እንቅፋቶችና ውጣ ውረዶች በትግላቸው ሂደት ውስጥ ቢያጋጥማቸውም በከተማም በገጠሩም መስዋዕትነትን ከፍለዋል። ዛሬም ይህንኑ መንፈስና መስመራቸውን ጠብቀው ትግላቸውን ሳያቋርጡ ቀጥለዋል። በኢትዮጵያ ዛሬ 129ኛውን ዓመት የአድዋን በዓል ስንዘክር ማህበራዊ ፍትህ ለሚናፍቃትና ለምትሻ እናት ሀገራቸው ቀጣይነት ለሚያከብሩት ህዝብ በእኩልነት ላይ ለሚቆም አንድነት እውን መሆን ይህንን ክቡር መስዋዕትነት መክፈላቸው በአግባቡ ማስታወስ ይገባል። ይህ ለሀገር የመቆርቆር የጀግንነትና የመስዋዕትነት ራስን ለሀገርና ለወገን አሳልፎ የመስጠት የኢትዮጵያዊነት ታሪክ ለኢትዮጵያ ቀጣይ ወጣት ትውልድ ትልቅ የትግል አስተምህሮት ይኖረዋል የሚል እምነት አለን። የዛሬውም ኢትዮጵያዊ ወጣት ትውልድ ለሀገሩ ሉዓላዊነት፣ ለነጻነትና ለፍትህ የወደቁ አባቶቹንና እናቶቹን ወንድሞቹንና እህቶቹን ፈለግ ተከትሎ የአርበኝነት የትግል ሰንደቃቸውን ካረፈበት በማንሳት ዘር፣ ሃይማኖት፣ ጾታና እድሜ ሳይገድበው ተደራጅቶ መታገልና የኢትዮጵያን ዳግም ትንሣኤ ማብሰር ይጠበቅበታል። ዛሬ የጥቁር ህዝቦች መኩሪያ የሆነችው ኢትዮጵያ በፋሽስት ዘረኞች ስትታመስ፣ ታሪክ ሲሻር፣ ወገን ሲደፈር ዳር ቆሞ መመልከት የታሪክ ተጠያቂ ያደርጋል። ልክ እንደ ግራዚያኒ ሙሶሎኒ ዘመነ ፋሽስቱ አብይ አህመድ የኢትዮጵያን ንጹሃን አርሶ አደሮች በድሮን በቦምብ ሲፈጅ፣ ህዝብ አማራው በማንነቱ ሲገደል፣ ሲታሰር፣ ሲሰደድና ሲፈናቀል፣ ዜጎች በእምነታቸው ምክንያት ሲገደሉና ሲፈናቀሉ፣ አረጋውያን፣ ጨቅላ ህፃናት ሳይቀር በረሃብ ጠውልገው በየመንገዱ እየወደቁ ባሉበት ሁኔታ የታሪክ ባላደራውና ሀገር ተረካቢ ወጣት ትውልድ ይህንን ለማስቆም ለሀገሩና ለወገኑ የጥቃት መከላከያ ጋሻና መከታ ሊሆን ይገባል። በየቦታው የተቀጣጠለውን የአርበኝነት የፋኖ ትግል በሁለንተናዊ መልክ ማገዝና በትግሉ ሜዳ መቀላቀል ልክ እንደ አድዋ አርበኞቻችን ልክ እንደ የካቲት 1966 ዓመተ ምህረት ህዝባዊ ትግል ሆ ብሎ በህብረት፣ በፍቅር፣ በመተሳሰብ፣ በአንድነት፣ በኢትዮጵያዊነት መንፈስ መነሳት ይኖርበታል። ጊዜ ይወስዳል እንጂ ጀግኖች እስካሉ ድረስ ይቺ ሀገር ኢትዮጵያ ይህ ህዝብ ድል እንደተጠማና ብሔራዊ ክብሩ እንደተደፈረ እንደማይቀር ግልጽ ነው። የ300 ዓመቱ የመሳፍንት ዘመን ታሪክ ሆኖ ያለፈ መሆኑን ያስታውሳል። የተባበረ ህዝብ ሁሌም አሸናፊ ነው። አድማጮቻችን፣ እኛም እስከ ሳምንት መልካም ሳምንት እያልን የዛሬው ልዩ ፕሮግራማችንን በዚሁ አጠቃለናል። በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ ቸር ይግጠመን።
የግዞት ድርሳን ነጋሪ ቀዳሽ ነኝ ብሎ ፎካሪ ውዳሴ ከንቱ ሲደግም አሜን እንዳንል ቃሉ ግን ምኒልክ ደጄ ሰላሙ የጦር ማህሌት ቢቆሙ ጥልያን ከሸፈ ድጋሙ ያኔ ላይ ሲጮህ ሲመታ ነጋሪት፣ በማርያምና ክተት ሲባል ሰራዊት፣ ጨለሞ እያየው ሰማዩን፣ አዎ ጦቢያ ላይ በደሙ ሰራ ፀሐዩን። ኢትዮጵያ ሀገሬ የታጠርሽው ባጋም፣ ክንዴን ሳልንተራስ ልጣንችን አይወጋም። ከደፈርሽ ወዲያ እሳቱ በቁጣ ሲግል እያለም ቢንጃ፣ ዱር ሜዳ በቋያ ሲሆን ምድጃ፣ ቆርጦ ተበሰው በሳንጃ፣ መድፈኛው ግፋ ሲል መሬት ያረደ፣ ምኒልክ ፈረስ ክንፍ አብቅሎ ሄደ። አየር በሰማይ ሲንደቀደቅ፣ ወድቆ ከምድር ሲደባለቅ፣ መብረቅ የጣለ ሰማይ ይመስል ስንታለ ጀግና ከባንዲራው ስር። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ጎራው፣ ኧረ ጃሎ። ለአባዳኛው ክተት ሲሄድ እሳት ለብሶ አባነፍሶ።
አርበኛው እሳት ነው መረረ እንደ ኮሶ።
ወዲያም ሲሆን ግርሻ።
ሴቲቱ ጀግኒቱ
መከተች በጋሻ። ተው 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 ተው፣ ኧረ ጃሎ ዳግማዊ ምኒልክ በሏ ሲል ገዳይና ጓንጉል ንጉስ ሚካኤል ባላና ጦና ራስ መኮንን ዑመር አባተ ጎበና ኤልሞና። የኢትዮጵያ ልጅ አድዋ ሲላክ ወርዶ መሰለ ቀዛፊ መልአክ፣ ጎራዴ ሲመዝ ጥቁር ፎክሮ እልፉን አረደው አንዴ ሰንዝሮ። እቴጌ ጣይቱ ዘብታ ፎካሪ፣ በቀሚሷ ጫፍ ጥይት ቋጣሪ፣ ውሃ እያስጠመች ገሎ ቀባሪ፣ እንደ ሌላ ደርሶ ኬትም እንዴት የሰው ልጅ ሰው ሰው አይሸትም? ወደ ስማ ባራቴሪ ልኬልሃለሁ መርዶ ነጋሪ፣ የአርሞንዴ ዘመን ሸዳ ወር ሜዳ አሞራ በለው ካድዋ ሜዳ። የባላገር ልጅ የፈራው በእጁ ማንም አይቆርጥም ወፈር ከደጁ። አድዋ የኩራት መልኩ የውሃ ልኩ ይሞላል ወንዙ፣ የደም ላብ ወዙ ይጸዳል ቤቱ፣ ነፃነቱ አርበኝነቱ። አድዋ።
ነፍስ የገበሩ ሀገር አኖሩ ለሀገር ያለፉ ከሞት ተረፉ እየረገፉ እየረገፉ እየረገፉ።
ባንዲራ